በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእርሷም ስም የተመሰገነ ይሁን። የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ በይቅርታው በምሕረቱ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ማስታወሻ ብትይዙ ጥሩ ነው። ተከታታይ ትምህርት ስለሆነ ማስታወሻ መያዝ ይጠቅማል። ምክንያቱም በጠባያችን እኛ በዕለት በየዕለቱ የምንይዘውን ነገር እየያዝን ያለፈውን ስለምንረሳ ሰው እስካልበቃ ድረስ የያዘውን ትምህርት በቃል ሰምቶ ማስቀረት አይቻለውም እና ሁላችሁም ማስታወሻ ይዛችሁ ብንማር ወንጌልን ጥሩ ነው የሚል ማሳሰቢያ ለመስጠት ነው። እግዚአብሔር ቀሪ ጊዜያችንና ቀድሶ ልቡናችን ከፍቶ ያስተምረን። ክፍል 4 ነው ዛሬ ነው 5 ነው 4 ነው 4 ነው። ክፍል 4 ስለ ቅዱስ ወንጌል ነው እየቀጠልን ያለነው። ወንጌል ምንድን ነው የሚለውን ነው እየተማማርን ያለነው። ዛሬ ስለ ወንጌል ልዕልና ከምንማርበት ክፍል ውስጥ ወንጌል የድህነት ሕግ መሆኗን እናያለን ማለት ነው። ከሌሎች ሕግጋት በተለየ ከዓለም ሕግም ከኦሪት ሕግም በተለየ ወንጌል የድህነት ሕግ እንደሆነች እንማማራለን። ስለዚህ ወንጌል ምንድን ናት ተብለን ብንጠየቅ የድህነት ሕግ ናት ብለን ሳምንለትም አይተነዋል በጨረፍታ ማለት ነው። ዛሬም ደግሞ ራሱን አስችለን ደግሞ እናየዋለን ወንጌል የድህነት ሕግ እንዴት እንደሆነች ማለት ነው። የፈላስፎች መጽሐፍ አለ፣ ሌሎች መጽሐፍት አሉ። እነዚህ መጽሐፍት የሚያወሩለትን ነገር ራሱ መስጠት አይችልም። ሊቁ ቅዱስ ዮሐንስ አፈወርቅ እንደሚለው ለምሳሌ አፍላጦን ወይም ፕላቶ ወይም ፕሌቶ የሚባለው ስለ ሕግ የደረሰው አንድ መጽሐፍ አለ። ስለ ሕግ እና ሕገ መንግስት የደረሰው እና እሱን ትምህርት ለመማር ከ20 ዓመት በላይ ሊፈጅ ይችላል። ያን መጽሐፍ ለማጥናት ስለ ፍትህ ነው የሚያወራው። እና ሊቁ ምን ይላል? የፕላቶንን መጽሐፍ አንድ ሰው 25 ዓመት ቢማር 25 ዓመት በሙሉ ፍትህ ሳያገኝ ነው የሚሞተው ይላል። የሚማረው ስለ ፍትህ ነው፣ ግን ፍትህ ሳያገኝ ይሞታል ስለ ፍትህ እየተማረ። የእግዚአብሔር ሕግ ግን ከዓለም ሕግ የምትለየው የሚማሩላትን ነገር ወዲያው የምትሰጥ መሆኗ ነው። ሕጓ የተናገረችውን ነገር ተስፋ ያስደረገችውን ነገር ሳትሰጥ አትቀርምና ማይምንት የሆነች ሕግ ናት፣ የታመነች ሕግ። ባለቤቷ ምእመን እግዚአብሔር በኩሉ ቃሉ፣ እግዚአብሔር በቃሉ ሁሉ የታመነ ነው እንዳለ ቅዱስ ዳዊት እግዚአብሔር በቃሉ ሁሉ የታመነ ነው እንዳለ በቃሉ ሁሉ የሚለው ቃሉ የሚለው ምኑን ነው? ኦሪትንና ሐዋርያትን ወይም ብሉይና ሐዲስን ቃሉ ብሏል። ስለዚህ እግዚአብሔር በሕጉ በቃሉ የታመነ ነው ማለት እግዚአብሔር በኦሪትና በነቢያት የታመነ ነው ማለት ነው። ያ ማለት ነው በኦሪትና የተናገራቸው ተስፋ ያስደረጋቸውን ነገር አያስቀርም፣ ይሰጣል። ለምንድን ነው ያልን እንደሆነ የሌሎች ሕግጋት ወይም የሌሎች መጻሕፍት ወይም ሰዎች ፍጡራን የሚሰሯቸው ሕግጋት አቅመቢስ የሚሆኑበት ምክንያት ሰሪያቸው ወይም ደራሲዎቻቸው፣ ጸሐፊዎቻቸው የጻፉትን ለማስፈጸምና በጻፉት ላይ ዋጋ ለመስጠት አቅም የሌላቸው ስለሆኑ ነው። ለምሳሌ አንድ ሰው የሆነ ሕግ ቢያረቅ ወይም የሆነ መጽሐፍ ቢያወጣ ያንን ለማስተግበር አቅም ያጣል። ለጥቂት ዘመናት ቢያስተገብረው እንኳን ያንን የሚያፈርሱ ከሱ የሚበልጡ ሲመጡ የእሱ ሕግ ይሻርበታል። ስለዚህ ሕጉም አቅም ያጣል። ሕግ አውጪው አቅም ስለሌለው ሕጉም አቅም አጥቶ የሚሽር ጊዜ ይኖራል። ሕግን የሚሽር ሕግ ይወጣልና። ወንጌል ግን ኃይል ያላት ሕግ የሆነችበት ምክንያት ምንድን ነው? የሰራት ባለቤቱ ኃያል እግዚአብሔር ስለሆነ ነው። እሱ ነባቢ ነው፣ ከሃሊ ነው። ቅዱስ ቄርሎስ እንደሚናገረው ሰው ብዙ ይናገራል፣ ጥቂት ይሰራል፣ ምንምም ላይሰራ ይችላል። እግዚአብሔር ጥቂት ይናገራል፣ ብዙ ይሰራል። ለምሳሌ ሰማይና ምድርን ለመፍጠር አንድ ቃል ብቻ ነው የተነገረ። ከዋክብትን፣ ፀሐይ፣ ጨረቃን ለመፍጠር ለያብርሁ ብርሃናት ውስተ ጠፈረ ሰማይ የሚል አንድ ቃል ነው የተናገረው። ብርሃናት በጠፈር ላይ ያብሩ አለ። ከዋክብት፣ ፀሐይ፣ ጨረቃ ተፈጠሩ። ለይኩን ብርሃን፣ ብርሃን ይሁን አለ፣ ብርሃን ተፈጠረ። ለታብቁል ምድር ዘርአ ዘይዘራእ በበዘርኡ ወበበጽጌሁ ወበበአርአያሁ ወበበአምሳሊሁ፣ ምድር በየወገኑ በየወገኑ ዘርን ሁሉ ታብቅል ባለ ጊዜ ሁሉም የምድር እጽዋት በአንድ ቃል ተፈጠሩ። እግዚአብሔር ይናገራል፣ የተናገረውን ለመፈጸምም ኃይል አለው ይላሉ አሞኔዎስና አውሳቢዎስ በመቅድመ ወንጌል ሲናገሩ፣ እግዚአብሔር ይናገራል፣ የተናገረውን ለመፈጸምም ኃይል አለው። ፍጡር ግን ይናገራል፣ የተናገረውን ለመፈጸም ኃይል ያንሰዋል፣ በጸጋ ከእግዚአብሔር ገንዘብ ካላደረገ በስተቀር። በጸጋ ከእግዚአብሔር ገንዘብ ቢያደርግ እንኳን የጸጋ ነገር የባህሪ አይደለምና የሚነሳበት ጊዜ ስላለ የተሰጠ ይነሳልና በሚነሳበት ጊዜ ያሰበውንና የተናገረውን ለመፈጸም አቅም ያጣል ማለት ነው። እግዚአብሔር ግን ከሃሊ ስለሆነ ነባቢ ከሃሊ በሚል ቃል በመቅድመ ወንጌል ተጠቃሏል። እግዚአብሔር ነባቢ ከሃሊ ነው፣ ይናገራል፣ የተናገረውን ለመፈጸም ኃይል ያለው አምላክ ነውና። ስለዚህ ወንጌል የድነት ሕግ ናት የሚያሰኛት አቅም የሚያጥራት ያልሆነችው ባለቤቱ አቅምን ሁሉ የሚሰጥ የኃይል ባለቤት ስለሆነ ነው ማለት ነው። እንግዲህ የምታድነው ይሄ ከዓለም ሕግ ስንለያት ነው። የዓለም ሕግ ሰሪዎቻቸውንም ሳይቀር አያድንም። ሰሪዎቻቸውን ሳይቀር አያድንም። ሰዎች ሕግ አውጥተው ያወጡት ሕገ መንግስት ራሳቸውን ሳይጠብቅ ይቀራል። ቀርቶ አያውቅም? ቀርቶ አያውቅም። የአፄ ኃይለ ሥላሴ ሕገ መንግስት አፄ ኃይለ ሥላሴን ጠብቋቸዋል? ጠብቋቸዋል? አልጠበቃቸው ማለት ከራሳቸው ቤተ መንግስት እንደ ሌባ እንደ ወንበዴ ይውጡ ጃንሆይ ተብሎ እሳቸው ሲወጡ ገና ከዘራቸውን ይዘው ሲወጡ ምድር ትንቀጠቀጥ የነበሩት ንጉስ ውጡ ሲባሉ ምንም የተከተላቸው ነገር ኃይለ ሥላሴ ሌባ፣ ተፈሪ ሌባ እየተባሉ በትንሽ መኪና ተደርገው ወደ እስር ቤት ነው የተወረወሩት። የራሳቸው ሕግ ራሳቸውን አልጠበቃቸውም። ደርግን የራሱ ሕግ ራሱ ጠብቆታል እያለ ይቀጥላል ማለት ነው። ሰምታችኋል አይደለ? ስለዚህ ሰዎች የሚያወጡት ሕግ ራሳቸውን እንኳን አይጠብቅም። ስለዚህ ወንጌል ግን ያወጣትማ መጠበቅ አያስፈልገውም። ራሱ ምን ስለሆነ ነው? መድኃኒት ስለሆነ፣ ኢየሱስ መድኃኒት ስለሆነ ያወጣው መጠበቅ አያስፈልገው። ወንጌል ያወጣትን ብቻ ሳይሆን የወጣላቸውን ብቻ ሳይሆን ርስቱ የተሰፈረላቸውን ሱባኤ የተቆጠረላቸውን ብቻ ሳይሆን ከዚያ አፋ ያሉትን ሁሉ ለማዳን ኃይል ያላት ሕግ ናት። ሰፊ ሕግ፣ ጠባብ አይደለችም። የአንድ ሀገር ሕግ ለአንድ ሀገር ሕግ ይሰራል። በተከለለ ወሰን ውስጥ ነው የሚሰራው። ከክልሉ ሲወጣ አይሰራም። ወንጌል ክልል የላትም፣ ወሰን የላትም፣ ቋንቋ የላትም፣ ዘር የላትም። ለሁሉም የምትበቃ ሕግ ነው። ወመኒ አይሁዳዊ ወመኒ አረማዊ ክብር ወስብሐት ለኩሉ ዘሠናይ ምግባሮ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 10 ላይ። አረማዊም ይሁን አይሁዳዊም ይሁን መልካም ላደረገ ሁሉ ክብር ይገባዋል። ምንም ይሁን ምንም ይሁን፣ አረማዊም ይሁን አይሁዳዊም ይሁን መልካም ላደረገ ሁሉ ምን ይገባዋል የሚለው? ክብር ይገባዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት በሁለት መርከብ ሆነው ዓሣ ሲያጠምዱ አግኝቷቸዋል። በተለይ ቅዱስ ጴጥሮስን ለሐዋርያነት በጠራው ጊዜ ታዲያ የዚያን ጊዜ ጌታ ከሁለቱም መርከብ ላይ ገብቶ አስተምሯል። ይህ የምን ምሳሌ ነው? ሁለቱ መርከቦች ይላል ቅዱስ ኤፍሬም የግዙራንና የኢግዙራን ምሳሌዎች ናቸው፣ ወይም የአረማውያንና የአይሁዳውያን ምሳሌዎች። ጌታ ከሁለቱም ገብቶ ያስተማረበት ምክንያት የእሱ ሕግ ለሁለቱም የምትበቃ ስለሆነች ነው። ለተገዘረውም ላልተገዘረውም፣ ለአረሚም ለአይሁዳዊ፣ ላመነም ላላመነም፣ ለሐቃሊት ለሀገሪት ሳትል ለሁሉም የምትበቃ ሕግ እንዳለችው ለማጠየቅ ወንጌልን ሰፊ ሕግ መሆኗን ለሁሉም የምታድን መሆኗን ለማጠየቅ ይህንን አድርጓል። ወንጌል በምድር ብቻ የምትሰራ አይደለችም፣ በሰማይም ጭምር ትሰራለች እንጂ። እንዲያውም ቅዱስ ዮሐንስ ወንጌላዊ ቀዳሚሁ ቃል ውእቱ የሚለውን ሲያስተምር በመጀመሪያ ቃል ነበረ። ሲቀጥሉ ያለውን በሉ ቃልም በእግዚአብሔር ዘንድ ነበረ። ቃል ራሱ ማን ነበረ? ቃል ራሱ እግዚአብሔር ነበረ። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ይህንን ቃል ይላል፣ ይህንን ቃል ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌልን ሲተረጉም በዛው ዮሐንስ ወንጌል ምዕራፍ 1 ትርጓሜ ላይ ሲናገር መላእክት እንደዚህ ያለ ቃል ዮሐንስ ከመናገሩ በፊት ሰምተው አያውቁም ይላል። ስለዚህም ቅዱስ ጳውሎስ ኤፌሶን መልእክቱ ላይ ሲናገር ለሊቃናት፣ ለኃይላት፣ ለመኳንንት ሁሉ የተገለጠ ነው ብሎ የተናገረበት ምክንያት ይላል ዮሐንስ ወንጌላዊ ቀዳሚው ቃል ውእቱ በመጀመሪያ ቃል ነበረ ብሎ ሲናገር ኃይላት፣ ስልጣናትና መኳንንት ይህንን ቃል ከዮሐንስ ተማሩ ብሎ ይናገራል። ከዮሐንስ ተማሩ። ስለዚህ ይቺ ቤተክርስቲያን ሰው ብቻ ሳይሆን መላእክት ጭምር የሚማሩባት ቤተክርስቲያን ናት ብሎ ይናገራል። መላእክት ጭምር ይማራሉ። መላእክት ቃል የሚለውን ቃል የሰሙት ከዮሐንስ ነው። ሰው ለመላእክት መምህር ሆነና ብሎ ይናገራል ማለት ነው። ምክንያቱም ሱራፌል ክንፋቸውን መዘርጋት የሚችሉት ለሥላሴ እስከ መንበራቸው ድረስ ሲሆን ዮሐንስ ግን ከመንበራቸው በላይ ወጥቶ ምንድን ነው ያለ? ቃል። ስለዚህ ሱራፌል ከመንበሩ ሲወሰኑ፣ ዮሐንስ ግን ከመንበሩ በላይ ወጥቶ በሥላሴ በአብ ልብነት የሚኖር ሆኖ የሚኖረውን ቃል ብሎ ከመንበሩ በላይ እስከ ሥላሴ ቃል ድረስ የሚከንፍበት ረቂቅ ክንፍ ተሰጥቶት በእግረ ሕሊና እየበረረ ሰማያትንና አየራትን ሰንጥቆ ወጣ ብሎ ይናገራል። ከዚህ የተነሳ ወንጌል ሰማይና ምድርን ያቀፈች መንጦላዕት ስፌት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን። ስለዚህ ሕዝበ ክርስቲያንን የምትሰበስባቸው ሰፊ መጋረጃ ወንጌል ናት ብሎ ይናገራል። ከዚህም የተነሳ ቆርኔሌዎስ እንዳይ ቅዱስ ጴጥሮስ እንዳየው የሐዋርያት ሥራ ምዕራፍ 10 ላይ እንደምታነቡት ሰፊ መጋረጃ ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ወርዳ ሶስት ጊዜ ስትወጣ በውስጧ እንስሳት አራዊት ሁሉ ተስለውባት አይቶ ነበረ። ያቺ ሰፊ መጋረጃ የተባለች ወንጌል ናት። ራእይ የሐዋርያት ሥራ ምዕራፍ 10 ላይ ያለችው ሰፊ መጋረጃ ወንጌል ስትሆን እንስሳትና አራዊት የተባሉት ሕዝብና አሕዛብ ወይም አይሁዳውያንና አረማውያን ናቸው። ወንጌል ስለዚህ ለአረሚም ለአይሁዳዊም ማድረጓ ምድርና ሰማያትን የምታገናኝ በሥላሴ ስም የተነገረች ጽኒትና ስፌት ሕግ መሆኗን ለማጠየቅ ወንጌልን በሰፊ መጋረጃ መስሎ የተናገረ ስለዚህ ነው። ስለዚህ ወንጌል የድነት ሕግ በተባለች ጊዜ ወይም የሰበኳትን ብቻ ሳይሆን ያልሰሟትንም ሳይቀር በተስፋ የምታድን ሕግ ስለሆነች የድነት ሕግ ትባላለች ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የዚህ ዓለም ሕግ እንደምታውቁት የሚያድነው ከምድር መከራ ነው፣ ከሰማይ መከራ አያድንም። ወንጌል ሁለቱንም ታድናለች። ከምድር መከራ ከመቅሰፍት፣ ከሰማይ መከራ ከምን ከገሃነመ እሳት ታድናለች። በምድር አማልክት በረከቷም ሁለት ነው፣ መቅሰፍቷም ሁለት ነው። በነገራችሁ ላይ ወንጌል ሁለት ዕዳም አላት፣ ሁለት በረከትም አላት። ሁለት ዕዳዋ በምድርም ሰላም የሌለው ኑሮ፣ ወንጌልን የማይቀበሉ ሰዎች በምድር ሰላም የላቸውም። እንደዚሁም ሁሉ በሰማይ ደግሞ ሰላም ያጣሉ። ወንጌልና ቅዱሳን እንደ ጊንጥ ናቸው ብሎ ራዕየ ዮሐንስ የተናገረው ስለዚህ ነው። ራዕየ ዮሐንስ ምዕራፍ 9 ላይ ስታነቡ ብዙ ጊንጦችንና አንበጦችን ሲወጡ አየሁ ብሎ ይናገራል። ብዙ ጊንጦችና አንበጦች፣ አንበጣም የተባሉ ቅዱሳን ናቸው። ጊንጥም የተባሉ ቅዱሳን ናቸው። ቅዱሳን እንዴት በጊንጥ ይመሰላሉ? ሰይጣንም ጊንጥ ተብሏል። ጊንጥ ያላቸው ጊንጥ በሁለት በኩል ነው የምትበላው፣ አንደኛ ባፏ፣ ሁለተኛ በጅራቷ። በሁለቱም ትነድፍና ሰውን ትገድለዋለች። ወንጌልም ወይም ቅዱሳንም በሁለት ወገን ይጎዳሉ። ወንጌል ካላመንካትና ካልሰራሃት የምድር ስደተኛ አድርጋ ታኖርሃለች። ከሰራሃት ደግሞ በምድርም አማልክት ተመሲሎሙ ሰብአ ወረዱ ኀቤነ፣ እነዚህ ሰዎች አማልክት ሰው መስለው መጡ ተብሎ ታከብርልሃለች።
ለቅዱስ ጳውሎስና ለቅዱስ ዮሐንስ እነሱም አረማውያን ታምራት ሲያደርጉ ባዩአቸው ጊዜ አማልክት ናቸው ብለው መስዋዕት ሊያቀርቡላቸው እየሮጡ ሂደው ነበረ። ቅዱስ ጴጥሮስና ቅዱስ ዮሐንስ ደግሞ በአንጻሩ እኛ እንደናንተ ትቢያ የሆን ሰው ነን፣ ታምራቱን ያደረገው የእኛ ፈጣሪ ኢየሱስ ክርስቶስ እንጂ እኛ አይደለንም ብለው ነበረ። ስለዚህ ስታከብራት በምድር ላይ አጋንንትን ለመገሰጽ፣ ጊንጡን፣ እባቡን፣ ዘንዶውን ለመርገጥ፣ ተራራ ለማፍለስ፣ ድውይ ለመፈወስ፣ ሙት ለማንሳት፣ ባሕርን ከፍሎ ለመሻገር ትጠቅማለች። እንደዚሁ ደግሞ በሰማይ ገነትን ከፍታ ትጠብቃለች። ለማያምንባትና ለማይሰራት ደግሞ በምድር የአእምሮ ሰላም ታሳጠዋለች። በሰማይ ደግሞ ምን ታደርገዋለች? በሰማይ የገነትን በር ትዘጋበታለች። ክህነት፣ ወንጌል፣ ቅዱሳን እንደዚህ ናቸው። ክህነትም እንደዚሁ ካመንካት በምድርም በረከት ትሰጥሃለች፣ በሰማይም ገነት ትከፍትልሃለች። ካላመንካት በምድርም ታስርሃለች፣ በሰማይም ታስርሃለች። ወንጌል እንደዚህ ናት። የሁለት ዓለም ክብር ትሰጣለች፣ የሁለት ዓለም ፍዳም ትሰጣለች። እና ሕገ መድኃኒት ወሕገ ሣህል የቸርነትና የድነት ሕግ ትባላለች። እስኪ የቸርነትና የድነት ሕግ በሉ። አቤት! ይቺ ብቻ አይደለችም። በጣም የምታስደንቀው ደግሞ ስታድን ግን በቀላል መንገድ የምታድን መሆኗ ግን ታስደንቃለች። ደግሞ ወንጌል ለማዳን ኦሪት የምታድነው ከስጋ መከራ ሆኖ ግን ስታድን ደግሞ ብዙ ዋጋ አስከፍላ ነው። ልብ በሉማ፣ የምታድንም ከስጋ መከራ የምታስከፍለው ግን ብዙ ዋጋ ምንድን በዓመት ወይፈን በቀን አንዳንድ ጠቦት በግ እየገበረ ግን የሚድነው ከስጋ መከራ ብቻ ነው። ወንጌል ግን በሬ እረዱልኝ አትልም፣ ወይፈን እረዱልኝ አትልም፣ ርግብ እረዱልኝ አትልም፣ ወይም ዋኖስ ገብሩልኝ አትልም፣ ፍየል፣ ጠቦት፣ ሌላም ነገር ስንዴ አምጡልኝ አትልም፣ አዝመራውን አምጡልኝ አትልም። የምትለው ምንድን ነው? አብሉኝ ሳይሆን ብሉልኝ ነው የምትለው ማለት ነው። ክርስቶስን አብልታ ትፈውሳለችና ቀላል ሸክም። ስለዚህ መጾር ቀሊል ውእቱ ኢየሱስ ክርስቶስ፣ ቀላል ሸክም ማለት ክርስቶስ ነው። ለምን ጣዖታት ከፍየልና ከጠቦት ከበሬ አልፈው የልጃችሁን ደም ገብሩልኝ ሲሉ ክርስቶስ ደግሞ የራሱን ደም ገብሮ በልታችሁና ጠጥታችሁ ይዳኑ ስለሚል ክርስቶስ ቀላል ሸክም ነው፣ ግን ከባድ ሸክም ናቸው ብሎ ቀላል ሸክም ክርስቲያንነት ነው የሚባለው። ስለዚህ ነው። አሁን ሌላውን እምነት ብታዩት ምን ለምሳሌ ሌላውን ብታዩት አሁን የሚገድሉትን ስታዩቸው ለመግደል ምንድን ለመጽደቅ ምንድን ነው የሚያደርጉት? አቤት መግደል ነው አይደለም? ስለዚህ ገድዬ ጸድቃለሁ ስትል ልትሞትም ትችላለህ ማለት ነው። ገለህ ነው የምትጸድቀው። በክርስትና ግን ጽድቁ ምንድነው? ገለህ ሳይሆን ምንድነው የሚለው? ሞተ። እሱ ብቻ ደግሞ አይደለም፣ ክርስቶስን በልተህ ጽደቅ ነው። ደም አምጣልኝ ሳይሆን ደሜን ውሰድ፣ ስጋ አምጣልኝ ሳይሆን ስጋዬን ውሰድ የሚል ቀላል ሸክም የሆነች ሕግ ናት። ስለዚህ ሸክሜ ቀላል ናት አይደል? ያለ ምንድን ነው? ተመልከቱ። መጾሬኒ ቀሊል አሩቴኒ ሰናይ ንስኡ አሩስቴ በላዕሌክሙ። ስለዚህ ወትረክቡ ዕረፍተ ለነፍስክሙ። ሸክሜ ቀላል ቀንበሬ ልዝብ ነው፣ ቀንበሬን በላያችሁ ላይ ተሸከሙ ብሎ ለነፍሳችሁም እረፍት ታገኛላችሁ ብሎ የተናገረንም ስለዚህ ነው። ወንጌል እንዲህ ያለ በረከት አላት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ወንጌል የቸርነት ሕግ ናት። ለማዳን የምታደርገው ምንድን ነው? የቸርነት ሕግ። ኦሪት የምታድነው በርት ነው። እስኪ በርት በሉ በሉ እንጂ ርት ምንድን ነው? በሚገባ ማለት ነው። የኦሪትን በረከት የሚያገኘው የተገባው ብቻ ነው። የወንጌልን በረከት ግን የሚያገኘው ወንበዴ ጭምር ነው። የሚያስደንቀው ይሄ ነው። ሰው አልጠቀማል እንጂ ኦሪት በርት ስትል ወንጌል በሳይል ትላለች ይላሉ አባቶቻችን። ማለት ኦሪት በፍርድ በሚገባ አድናለሁ ስትል ወንጌል ደግሞ በምን አድናለሁ ትላለች? በቸርነት አድናለሁ ትላለች። ያቺ ተመልከቱ ሕጌን ፈጽመ ዳን ስትል ይቺ በቀዝቃዛ ውሃ ትድናለህ ትላለች። ስለዚህ የቸርነት ሕግ ናት። ለመዳን የተከፈተ ብዙ በር ያላት ናት። የኦሪት ድነት ለአንድ ሰው ልጆች ብቻ የሆነች ናት። ያችውም ከአብርሃም ለተወለዱ ማለት ነው። ከአብርሃም ለተወለዱ ለአንድ ሽማግሌ ልጆች ብቻ የተሰራች ሕግ ብለው አባቶቻችን እንዲያውም ኦሪት ወንጌልን ለማጎላመስ ሲፈልጉ ኦሪትን አይንቋትም፣ ግን የወንጌልን ልልና መናገር ሲፈልጉ የአንድ ሽማግሌ ልጅ ስትጠብቅ የኖረች ሕግ ይሏታል። እስከ ጊዜው ድረስ የማን ልጆች ናቸው? የአብርሃም ልጆች ናቸው። ይቺ ግን ለሁሉ የተሰጠች ሕግ ናት። ማንም ሰው መዳን የሚችል ሰው ሁሉ የሚገባባት የተከፈተች በር። እሱ ብቻ መሰላችሁ? መዳኛ መንገዷ ብዙ የሆነች ሕግ ናት። ተመልከቱ፣ ምንድን ነው ያለው?
እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ እነሆ በአባቴ ቤት ብዙ መኖሪያ አለ። ብዙ መኖሪያ በንስሐ ትድናለህ፣ በክህነት ትድናለህ፣ በቁርባን ትድናለህ፣ በዝክር ትድናለህ፣ በገድለ ቅዱሳን ትድናለህ፣ በመላእክት ምልጃ ትድናለህ፣ በስነ ምግባር ትድናለህ፣ በጸሎት ትድናለህ። ቀድሞ ግን ቁርባንም አላዳንም፣ ጸሎትም አላዳንም፣ ምልጃም አላዳንም፣ መስዋዕትም አላዳንም፣ ገድልም አላዳንም፣ ሰማዕትነትም አላዳንም። አሁን ግን ሁሉም መንገድ ያድናል። ቀድሞ ጋብቻም አላዳንም፣ ድንግልናም አላዳንም፣ ምናኔም አላዳንም፣ በረሃ መንከራተትም አላዳንም። ከኤልያስ የበለጠ ባሕታዊ አልነበረምና። አሁን ግን ጋብቻም ያድናል፣ ምናኔም ያድናል፣ ብሕትውናም ያድናል፣ ድንግልናም ያድናል፣ ነጋዴነትም ያድናል፣ ሁሉም መስክ ያድናል። አሁን የትም ተሰማርቶ የትም መንግስተ ሰማያትን ማግኘት የሚቻልበት በር ተከፈተ ማለት ነው። አሁን ዓለም ጠቅላላ መንግስተ ሰማያትን የምናገኝበት ሜዳ ሆኗል። ዓለም በጠቅላላ ሰው ቢሮ ውስጥ መንግስተ ሰማያትን ያገኛል። ሰው ገበያ ውስጥ ያገኛታል። ሰው እስር ቤት ውስጥ ያገኛታል። ሰው ዳኝነት ውስጥ ያገኛታል። ሰው የትም ቦታ መንግስተ ሰማያትን ይጥላታል። ሰው የትም ቦታ መንግስተ ሰማያትን ያገኛታል ማለት ነው። መንግስተ ሰማያት የት ትገኛለች ቢባል የትም ቦታ ትገኛለች። የትም ቦታ መጣልም ይቻላል መንግስተ ሰማያትን ማለት ነው። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ወንጌል መገኛዋ ብዙ መዳኛው የሆነች ስለሆነች የድነት ሕግ ያሰኛት ስለዚህ ነው። የምታድን ከዘላለም መከራ፣ የምታድን ሁሉንም፣ ለመዳን ቀላል ሸክም፣ መግቢያ በሯ የበዛ፣ ኢይባእ አሞናዊ ወአሞራዊ እስከ ሳልስ ወራብዕ ትውልድ፣ አሞናውያን እና አሞራውያን እስከ አራት እስከ አምስት ትውልድ ድረስ ወደ ኦሪት ድንኳን አይግቡ ሳትል ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ሁሉ አስወጥቼ አልሰደውም ብላ የተከፈተች በር፣ ለመከፈቷም እርግጠኝነት ዋስትና የተሰጠባት ሕግ፣ ጐድጕዱ ወይትረኀወክሙ ተብሎ አንኳኩቶ የሚከፈትባት ሕግ፣ ኅሡ ወትረክቡ ፈልጉ ታገኝ ፈልጎ የሚገኝባት ሕግ፣ ሰአሉ ወይትወሀበክሙ ለምኖ የሚሰጥባት ሕግ ሆነች ማለት ነው። ስለዚህ ወንጌል ማለት የለመነ ሁሉ የሚሰጥበት፣ የፈለገ ሁሉ የሚያገኝበት፣ ያንኳኳ ሁሉ የሚከፈትለት ሰፊ በር ናት ማለት ነው። በዚህች በር እንድንገባ እግዚአብሔር ይርዳን። እንድትድኑ ነው የምነግራችሁ እንጂ ንጽጽር እንድትይዙ አይደለም። እንግዲህ ወንጌል የድነት ሕግ ከሆነች ለመዳን ጌታ በምን መልኩ እንድንድን እንደነገረን እነግራችኋለሁ። እዚህ ውስጥ ወንጌል ውስጥ በአምስት መልኩ ወንጌል ሰው እንዲድን ትናገራለች ይላል። መዳኛው እንግዲህ ቁርባን፣ ተክሊል፣ ሌላ ሌላ ብዙ ነገር አለ። እንግዲህ እሱን አይደለም። ወንጌል ሰው እንዲድን አምስት ነገሮችን ተናግራለች ይላል። አምስት ነገሮችን። የመጀመሪያው ቦ ጊዜ አመ ኮነ ይጌሥጾሙ ብሎ ይናገራል። መቅደመ ወንጌል ወይም ማዕርገ ወንጌል የሚባል መጽሐፍ ላይ መቅደሙ ላይ ነው የምናገኘው። ቦ ጊዜ አመ ኮነ ይጌሥጾሙ፣ ክርስቶስ የሚገስጽበት ጊዜ አለ። የሚገስጽበት ጊዜ አለ በሉ። ስለዚህ ወንጌል አንድ የምታድነው በምንድን ነው? በተግሳጽ። አንድ የምታድነው በተግሳጽ ነው። ወቦ ጊዜ አመ ኮነ ይዛለፎሙ፣ የሚዘልፋቸው ጊዜም ነበር። የክርስቶስ ወንጌል ወይም ያስተማራት ወንጌል በአምስት መልኩ ነው ያስተማራት። አንደኛ በተግሳጽ፣ ሁለተኛ በተዛልፎ ወይም በመዝለፍ ማለት ነው። በመዝለፍ። ቦ ጊዜ አመ ኮነ ይሜህሮሙ፣ ሶስተኛ በትምህርት። እያንዳንዳቸው እናያቸዋለን። በተግሳጽ፣ በተዛልፎ፣ ሶስተኛው ደግሞ ምንድን ነው? በትምህርት። አራተኛ ቦ ጊዜ አመ ኮነ ይሴፈዎሙ፣ ተስፋ የሚሰጣቸው ጊዜም ነበረ፣ በተስፋ አራተኛ። አምስተኛ ወቦ ጊዜ አመ ኮነ ያፈርሆሙ፣ የሚያስደነግጣቸው ጊዜም ነበረ ማለት ነው። አሁን ወንጌል በምን በምን ታድናለች ስትሏት በምን በምን ነው? አሁን ንገሩኝ እንግዲህ። በተግሳጽ፣ በተዛልፎ ወይም በመዝለፍ፣ እሺ፣ በትምህርት፣ በተስፋ፣ በፍርሃት በሉ እንጂ በፍርሃት። በአምስቱ ወንጌል ታድናለች። ሰው መዳን ካለበት እነዚህን አምስት ነገሮችን በየቀኑ መመሪያ ያድርጉበት ማለት ነው። ምን ምን? አንድ እንበል። ተግሳጽን፣ ተዛልፎን፣ ትምህርትን፣ ተስፋን፣ እሺ፣ ፍርሃትን ማለት ነው። እሺ፣ ሲገስጽ ምን ይላቸው ነበረ? ሲገስጽ ምን ይላቸው ነበረ?
ኦ ሕጹጻነ ሃይማኖት ለምንት ናፈቅሙ፣ እናንተ እምነት የጎደላችሁ ይላቸው ነበር። እናንተ እምነት የጎደላችሁ፣ ይህ ተግሳጽ ነው። ስለዚህ የሰው ልጅ ከቃሉ ጋር ናችሁ። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ። ተመልከቱ፣ እናንተ ጠማማ ትውልድ ከእናንተ ጋር እስከ መቼ እኖራለሁ? ይህ ተግሳጽ ነበረ በእውነቱ ማለት ነው። እናንተ ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? ኦ ትውልደ ሰበዳት ወትውልደ አራዊተ ምድር፣ እናንተ የእፉኝት ልጆች የሚለው ይህም ተግሳጽ ነበረ። ስለዚህ የሰው ልጅ ሁልጊዜ ሁልጊዜ በሕይወት ዘመኑ ሲኖር በወንጌል መዳን የሚሻ ሁሉ ሰውነቱን መገሰጽ ይጠበቅበታል። መገሰጽ የክርስቶስን ተግሳጽ ለምሳሌ አላችሁ የላችሁ? ስለ መብል ስንጨነቅ ይገስጸናል። አሁን ጌታ ስለምን ስለምን እንደገሰጸ ተመልከቱ። ስለ እምነት ጉድለት የገሰጸበት ጊዜ ነበረ። ስለ እምነት ጉድለት፣ ስለ ምድራዊነት የገሰጸበት ጊዜ ነበረ። ለምሳሌ ነጽሩ አዕዋፈ ሰማይ ብሎ አይደለም እለ ይዘርኡ ወኢያዐርሩ ወኢያስተጋብኡ ውስተ አብያት፣ የማይዘሩ የማያጭዱ በጎተራ የማይሰበስቡ የሰማይ ወፎችን ተመልከቱ። እስመ አቡክሙ ሰማያዊ ውእቱ ይሴሰዮሙ፣ የሰማይ አባታችሁ እርሱ ይመግባቸዋልና ካለ በኋላ የሰማይ አባታችሁ እሱ የሚመግባቸው ከሆነ ኦ ሕጹጻን ሃይማኖት፣ እናንተ እምነት የጎደላችሁ ለእናንተማ እንዴት? የሰማይ ወፎችን የሚያበላ አባት እግዚአብሔር ካላችሁ እምነት የጎደላችሁ እናንተንማ እንዴት? ወበእንተ አራዝኒ ምንተ ትብሉ፣ ስለ ልብስ ስለምን ትጨነቃላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የምድረ በዳ አበቦች እንደምን እንደሚያድጉ ተመልከቱ። ኢይፈትሉ አይፈትሉም። ሰሎሞን ጥቀ ኢለብሰ በኩሉ መዋዕሊሁ ከመ አሐዱ እምእሉ። ሰሎሞን እንኳን ባለ ዘመኑ ዓለም ከተፈጠረ ዓለም እስከሚጠፋ ድረስ እንደ ሰሎሞን ያለ ባለጸጋ አልነበረም። ግን ሰሎሞን እንኳን እንደ አበቦች እንዳንዱ እንኳን አልለበሰም። እንግዲህ አለ ተመልከቱ፣ ወናሁ ጽጌ ገዳም ዘዮም ሀሎ ወጌሰመ ይትወደይ ውስተ እቶነ እሳት ኦ ሕጹጻን ሃይማኖት እፎ አንትሙ፣ እናንተ ዛሬ አብቦ ነገ በእሳት የሚቃጠል በነፋስ የሚበተን አበባን እግዚአብሔር እንደዚህ አድርጎ የሚያለብሰው ከሆነ እናንተ እምነት የጎደላችሁ ለእናንተማ እንዴት አያለብሳችሁ? ወበእንተ ዝብለክሙ ኢትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን። እንኪያስ እላችኋለሁ አትጨነቁ፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ ብሎ ስለ ምግብ ለሚጨነቁ ስለ ልብስ ለሚጨነቁ ሁሉ ገስጿቸዋል። የሚፈሩትን ሁሉ ሞትን የሚፈሩትን ገስጿል። ቅዱስ ጴጥሮስ ባህር ውስጥ በደነገጠ ጊዜ ስለ ሞት ገስጾታል። አንተ ጎደሎ ስለምን ፈራ ብሎ ገስጾታል። ሐዋርያት ሞትን ሲፈሩ ለምን ፈራችሁ ብሎ ገስጿቸዋል። ስለዚህ ድልድል ቅምጥልነትን፣ ሞትን መፍራትን፣ ስለዚህ ዓለም መጨነቅን የገሰጸበት ጊዜ አለ። ስለዚህ የሰው ልጅ በየቀኑ ይሄንን ትካዜ ዓለም በያዘን ጊዜ የታገር ትካዜ ዓለም የሚባሉት ነገራችን ላይ ፍቅረ ውሉድ፣ ፍቅረ ብእሲት፣ ሀሌዮ መንበር እነዚህ ናቸው። ሚስትን መውደድ፣ ልጅን መውደድ፣ ለሴቱ ባልን መውደድ ማለት ነው። ሚስትን መውደድ፣ ልጅን መውደድ፣ ሹመት መውደድ፣ ሀገር መምረጥ እና ስለ ልብስና ስለ ምግብ መጨነቅ እነዚህ ትካዜ ዓለም ይባላሉ። ዘሩ እንዳያድግ ተብትበው የሚይዙ እሾሆች ተብሎ ይነገራሉ። ስለዚህ ስለ ትካዜ ዓለም የሚጨነቁትን ይገስጻቸዋል። እምነት የጎደላቸውን ይገስጻቸዋል። ሞትን የሚፈሩትን ይገስጻቸዋል። ወንጌል የምታድነው አንዱ በተግሳጽ ነው። በተዛልፎ፣ እስኪ በተዛልፎ በሉ ደግሞ። ተዛልፎ ማለት ደግሞ ምንድን ነው? ወንጌል ሰውን ዘልፋ ታድነዋለች። መዝለፍ ማለት ክርስቶስ ምን መዝለፍ ምንድን ነው? ጌታ ይሳደባል? ማነው ስም ጌታ? አለ ሳሙኤል ቀበሮ ነው ብለው አሁን ለምሳሌ ሰድቤዋለሁ አልሰደብኩትም? አልሰደብኩትም? አልተሰደበም? ተሰድቧል። ተሰድቧል። እስኪ ተሰድቧል የምትሉ እሺ፣ አባ ቀበሮ ነው እንበል፣ ችግር የለም ሰው ከሚሳደብ። እሺ አውጡ አውጡ፣ እሺ አውጡ እንጂ በጣም ጥሩ። አልተሰደበም የምትሉ ምንድን ነው እንግዲህ? ካልተሰደበ ምንድን ነው? ተዘልፏል። አዎ። ስለዚህ ስድብና ዘለፋ ይለያያል። ዘለፋ ማለት ግብርን መናገር ነው። ግብርን መናገር ማለት የሰውየውን ሌባ ከሆነ ቀበሮ ቢባል ትክክል ነው። ትጉ ከሆነ ንብ ቢባል ትክክል ነው። ጀግና ሲሆን ነምር ስንለው ደስ ካለው፣ ፈሪ ሲሆን ደግሞ አይጥ ብንለው መቆጣት የለበትም አይደለም። ሲጾም ንስር ብንለው ደስ ካለው፣ ሲበላ አሳማ ብንለው መቆጣት የለበትም። ተግባሩን ነው የነገርነው እንጂ አልተሳደብንም ማለት ነው። ስለዚህ ጌታ በልዋ ለዛቲ ቁንጽል ብሎ ሄሮድስን ያችን ቀበሮ እንዲበሏት ብሏል። ያችን ቀበሮ እንዲበሏት ሙታንን አነሳለሁ አጋንንትን አወጣለሁ ብላችሁ ለዚያች ቀበሮ ንገሯት ብሎ ተናግሯል። ፈሪሳውያን ምሏቸዋል? የተለሰናችሁ መቃብራት። እስኪ የተለሰናችሁ መቃብራት በሉ እንጂ ግብዞች በሉ፣ እሉል ባይታውያን፣ ወንበዴ ባይታዊ ማለት ወንበዴ ባይታዊ ብሏቸዋል ጌታ። የተለሰናችሁ መቃብራት በውስጣችሁ ብዙ ጉድ የሞላባችሁ ማለት ነው። ላይን የሚከፋ ለጆሮም የሚከፋ ለአፍንጫ የሚከረፋ ጉድ የበዛባችሁ ላያችሁን የምታሳምሩ ብሎ ዘልፏቸዋል። ስለዚህ ሰው ራሱን በመዝለፍ መዳን አለበት ማለት ነው። አንደኛው በመገሰጽ እግዚአብሔር ይህን ሁሉ አድርጎልኝ እኔ ይህንን ማድረግ ይቀተኝ ብሎ ራሱን በመገሰጽ፣ ሁለተኛ በመዝለፍ ወራዳ ነኝ ብሎ ራሱን በማዋረድ። ስለዚህ ምን ያደርጋል? ሰው ለድነት ይበቃል። ሲዘልፍ ራሱን ትሁት ሆኖ ለንስሐ ለጸሎት ለትጋት ይተጋልና አንድ ጌታ ሰዎችን ያዳነበት መዝለፍ ነው። ወንጌል ሰዎችን የምታድነው አንዱ ምንድን ነው? አበሎ ምን አላችሁ? ጌታ ለምሳሌ መዝለፍ ግን በብልሃት ነው። ዝም ብሎ አሌባ ተብሎ ሰው አይዘለፍ፣ በብልሃት ነው። ለምሳሌ ኒቆዲሞስን እንዴት እንደዘለፈው ላሳያችሁ። ኒቆዲሞስን እንዴት እንደዘለፈው ሰይጣንን ጌታ ዘልፎታል አልዘለፈውም? ዘልፎታል። ምን አድርጎ? እንዲያውም ሰይጣንን አንድ ቀን ሰድቦት ያውቃል ጌታ? አልሰደበውም። ምን አድርጎ ነው የዘለፈው? በተግባር ነው የዘለፈው። በተግባር ነው የዘለፈው። ቢወዳችሁማ ዕፀ በለስን ብሉ ይላችሁ ነበር ጠልቷችሁ ነው እንጂ ቢል ስጋውን አበላና የሰይጣንን ውሸት በተግባር ዘለፈው ማለት ነው። ይህ ዘለፋ ይባላል ማለት ነው። ሰዎችን በተግባር መዝለፍ ይባላል። እንደገና ጨዋርሶ መዝለፍ የሚባላል። ጨዋርሶ መዝለፍ ማለት ትዕቢትን ከትህትና ጋር ቀላቅሎ መዝለፍ ማለት ነው። ትዕቢትን ከትህትና ጋር ቀላቅሎ መዝለፍ። ለምሳሌ ቅዱስ ጳውሎስ ሲዘልፍ ምን ያደርጋል መስላችሁ? ቅዱስ ጳውሎስ ሲዘልፍ ማለት ነው እኔ ጭንጋፍ ነኝ ይልና ሲያበቃ መመካት ካስፈለገ ግን ከኔ በላይ መመካት የሚያስፈልገው ሰው የለም ይላል። ደግሞ መልሶ ማለት ነው። እንደ እኔ እኮ ብሉይ ኪዳን ካስፈለገ 46ቱን ብሉይ ኪዳን ተምሬያለሁ ይላል። ፈሪሳዊ ነኝ፣ ምን የሚያስመካ ነገር አለ? እንዲያውም በሐዋርያነት የሚመኩም ካሉ እንዲያውም እኔ ሐዋርያትን ከሐዋርያት አልተማርኩም፣ እኔ ማንም አላገኘውም፣ ጌታ ራሱ ነው የተገለጠ ብሎ ቀስ አድርጎ ይመካና ሰዎች ደግሞ መምህራችን ጳውሎስ ከተመካማ እኛም እንድንመካ ሳይሉ ደግሞ ነገር ግን ይሄንን በስንፍና ላለው ይላል ደግሞ መልሶ ማለት ነው። ይህ በጨው ማራስ ይባላል። በትዕቢት ራስን ኢታይተት ርእሰከ ለአብድ ከቃሉ ጋር ናችሁ። ለምሳሌ አሁን እኔን አንድ ሰው መጥቶ አንድ ሰው አባዬ እንደው ዝሙት እየተቃወመኝ ቢለኝ እኔ አይዞ ልጄ ሁላችንም ይቃወመናል ብለው አባም ዘማዊ ናቸው እንዴ ማለት ይጀምራል ማለት ነው። ስለዚህ ምንድነው መሆን ያለበት? በጨው የተራሰ ነው መሆን ያለበት ማለት ነው። ይሄ በዓለም የተዘራ ነው። አይዞህ ሁሉም ሰው ኃጢአተኛ ነው ብሎ ግን ምን ማለት ነው? ቆጣ ብሎ በጨው አርሶ ትዕቢትም ጨመር አድርጎ ሄድ እንደዚህ አይደረግም፣ ድጋሜ እንደዚህ ስታደርግ እንዳላይ ብሎ አባትየው ወይም መምህረ ንስሐው ትንሽ ከፍ ማለት አለበት ማለት ነው። ከፍ ብሎ እንደዚህ አይደረግም አትልከስከስ ማለት አለበት ማለት ነው። እንግዲህ ብሎ አብሮ ዝቅ ካሉት ይሄማ እና አባም እያደረጉት ስለሆነ ችግር የለም ማለት ይጀምራል ማለት ነው። ስለዚህ በጨው መራስ አለበት ማለት ነው። ተዛልፎ ሰውየው እንዳይቆጣ ትንሽ ትህትና ይጨመርበትና እንዳይታበይ ደግሞ ትንሽ ትዕቢት ይጨመርበታል። የሚጠቅም ትዕቢት ነው። የሚጠቅም ትዕቢት ይህንን ጌታ ኒቆዲሞስን ሲሰብከው ምንድን ነው ያለው መሰላችሁ? አይ ሰው ከውሃና ከመንፈስ ቅዱስ ካልተጠመቀ መንግስተ ሰማያት አይገባም ሲለው፣ እንዴት ሰው ካደገ በኋላ ወደ እናቱ ማህፀን ሊገባ ይችላል ሲለው፣ አንተ ሊቆሙ ለአይሁድ ወዘንተ ነገር ኢተአምር አለው። አንተ የአይሁድ ሊቅ ነህ፣ ግን ይህን ነገር አታውቅም አለ። እስኪ አንተ የአይሁድ ሊቅ ነህ በሉ። ውዳሴ ይባላል። ውዳሴ በሉ። የአይሁድ ሊቅ ነህ ምንድን ነው? ይሄን ነገር ግን አታውቅም። ምንድን ነው? ዘለፋ። ስለዚህ አባቶቻችን ምን ይሉታል? ይሄ ውዳሴ ከዘለፋ ይባላል። አመስግኖ መዝለፍ ማለት ነው። ቅዱስ ጳውሎስ በመልእክታቱ ሲጀምር እናንተ የፊልጵስዩስ ሰዎች፣ እናንተ የቆሮንቶስ ሰዎች አክሊሎቼ፣ መመኪያዎቼ ይልና ዝቅ ብሎ ትንሽ አንድ ሶስት ምዕራፍ ረመድ ካለ በኋላ እናንተ የምትሰሩትን ዝሙት አሕዛብ እንኳን አይሰሩትም ይላል። እያመሰገኑ መዝለፍ ማለት ነው። እያመሰገኑ መዝለፍ። እኔም እኮ ብዙ ቀን ብያቸው አውቃለሁ። የጎንደር ሕዝብ ቅዱስ ነው ብላችኋለሁ አይደል? ደግሞ አንድ ቀን ደግሞ አናት አናታችሁን እላችኋለሁ። እንደዚያ ነው። ውዳሴ ከዘለፋ ሲሆን እንድናለን ማለት ነው። ስለዚህ ዘለፋ አንዱ የድነት መንገድ ነው። የሚዘልፈንን ሰው አጥብቀን መውደድ አለብን ማለት ነው። ጉዳችን የሚነግርንን ሰው አጥብቀን መውደድ ይጠበቅብናል። ተግሳጽና ዘለፋ የማይወድ ሕዝብ አይድንም እና ዘለፋን እንድንወድም እግዚአብሔር ጽኑ ልቡና ይስጠን፣ ጽኑ ልቡና ይስጠን። አሁን ተው ትውልዱ መዳን ያቃተው ከኦርቶዶክስ ቤተክርስቲያን የሚኮበልልበት ምክንያት ተግሳጽ አይወድም። ዝም ብሎ መደነቅ ብቻ ነው የሚወድ። ተግሳጽ አንድ፣ ዘለፋ አይወድም። ከቃሉ ጋር ናችሁ። ጥቂት ሰተን ብዙ የምንበላ ቀማኞች የሚል ሰባኪ ቢኖር ኧረ እነዚህ ሰዎች እንደው ዝም ብሎ አለ ስድብ አያውቁ ብሎ ነው ሰው የሚሄደው። ምንድን ነው መሰላችሁ? ኃጢአቱን እኮ ያውቀዋል፣ ግን ኃጢአቱ አለብህ እንዲባል አይፈልግም። ሰው የለብህም እንዲባል ይፈልጋል። ግን እኮ አለበት፣ እያለበት የለብህም መባል ይፈልጋል። እና ተግሳጽና ዘለፋ አንድ የድህነት መንገድ ናቸው። ጌታ ቅዱስ ጴጥሮስን ከኋላ ወግድ አንተ ሰይጣን ብሎ ሲዘልፈው ይዘልፈው የነበረው ማንን ነበረ? በአንጻረ ጴጥሮስ ሰይጣን ነበር ይዘልፈው የነበረው። ስለዚህ አበው እኛን ሲዘልፉን መምህረ ንስሐችን፣ የንስሐ አባታችን፣ መምህራን፣ የገዳም መነኮሳት፣ ሌሎችም እኛ ሲዘልፉን፣ ዲያቆናት ሲዘልፉን፣ ሲያጣጥሉን፣ ቤተክርስቲያን ውስጥ ሲያጣጥሉንና ሲገፉን የሚገፉልን ማንን ይመስላችኋል? በእኛ አድሮ የሚመጣውን ሰይጣን ነው የሚገሰጸው ማለት ነው። ስለዚህ ይገባኛል ብሎ መቀበል ይገባል። ባኮቴት ማለት ነው። ለመታገስ እኛ ስንዘለፍና ስንገሰጽ ስድቡን የምንቋቋመው ትዕግስተኛ ለመሆን ሳይሆን በትክክል ስለሚገልጠን ነው። እስኪ ስለሚገልጠን በሉ። እንደዚያ ስለሆን ነው። እንደዚያ ነን ብለን ነው እንጂ የምንቀበለው ትዕግስተኛ ስለሆን አይደለም። አሁን እኛ ትዕግስተኛ ደረጃ የምንባልበት ወግና ማድረግ ላይ አይደለም ያለነው። ትዕግስት የሚባለው ሌላ ነው። ዘለፋና ነቀፋ የሌለበት ነውር የሌለበት ሰው ያለ አበሳው እየታማ ያንን ቢታገስ ያ ምን ይባላል? ትዕግስት ይባላል። ነገር ግን የነቀፋ ሕይወት እየኖረ ቢዘለፍ ያ ሰው እውነት ነው። ስለዚህ ምን ይባላል? ንስሐ እየገባ ነው የሚባለው ማለት ነው። ከቃሉ ጋር ናችሁ። ሶስተኛው ምንድን ነው? ወጊዜ አመ ኮነ ይሜህሮሙ። ሶስተኛ ምን ያደርጋቸው ነበረ? አቤት። ስለዚህ ተግሳጹን በምን በምን ያደርገዋል ጌታ? ተግሳጹን በቃል ያደርገዋል፣ በበሽታ ያደርገዋል፣ በረሃብ ያደርገዋል፣ በማጣት ያደርገዋል፣ በስራት ያደርገዋል። በዚህ ሁሉ ተግሳጽ ያመጣል ማለት ነው። እየገሰጸ ሐዋርያትን አንድ ቀን በባህር ካሳፈረ በኋላ ጥሏቸው ጠፍቷቸው ነበረ። ጸጥ በቃ ግልብጥብጡ እየወጣ እንዲያውም እንጀራ አበርክቶ ሰውን አበላና ሲያበቃ ግጥም አድርጎ ሰውን አብልቶ አምስት እንጀራ አበርክቶ ሰባት እንጀራ አበርክቶ አብልቶ አጥግቦ ኋላ ምን አለ? ሰውን አሰናብቼ እስከምመጣ እናንተ በዚያ ማዶ ወንዙን ተሻግራችሁ ቆዩኛልና ተሻግረን እንቆያለን ሲሉ መንገድ ማዕበል እያንጓለልን በል ግን እሱ ግን የለም ደግሞ ማለት ነው። አንዳንድ ይሄ ነው ተግሳጽ የሚባለው። በርታ እንድንል ለመከራ ጥቂት ቀን ይተወናል ማለት ነው። እናት ልጇን እርምጃ ስታስለምድ አይታችሁ ታውቃላችሁ? ምንድን ነው የምታደርገው? ታቹ ችግራ የሚባል ስታስለምደው ምንድን ነው የምታደርገው? ጥቂት ታራምደዋለች፣ ለቀቅ ታደርገዋለች፣ እንዳይወድቅ ደግሞ ትይዘዋለች። ስለዚህ ጌታ ጥቂት ለቀቅ ያደረገን ይመስለናል፣ ግን ልጁ በእናቱ እቅፍ ውስጥ ነው ያለው። ከእናቱ ቁጥጥር ውጭ አይደለም። ለቀቅ የምታደርግበት ጊዜ አለ። ጥሩ አደረጋችሁ። ተነሱ።
በእግዚአብሔር ብያለሁ። ማዕድ ነው።
እሺ ቁጭ በሉ፣ ቁጭ በሉ። በእውነቱ እግዚአብሔር የተመሰገነ ይሁን። አሜን በሉ እንጂ።
ስለዚህ ለቀቅ ታደርገዋለች፣ ለቀቅ ታደርግን ግን ትይዘዋለች። ጌታም እንደዚያ ነው የሚያደርገው። እንዴት ያደርጋል? ለመከራው ዝም ይለናል። ማለት እየጸለይን እየጸለይን ያረምም፣ ተመልከቱ፣ ከመዘይሰም ያሉት ነው ሰለስቱ ምዕት እንደማይሰማ ዝም ይላል። ይጎነዲ ከመዘይሁ እንደማይሰጥ ሰው ይዘገያል። እንደማይሰጥ ሰው ይዘገያል፣ የማይሰማ ዝም ይላል። ይህንን ተግሳጽ ማወቅ ይጠበቅብናል። ለመከራው ለራሳችን ይሰጠናል። አቅም እንድንፈጥር ጉልበት እንዲኖረን ለመከራው አሳልፎ ሰጥቶ ዝም የሚልበት ጊዜ አለ። ለሞት ግን አይሰጠንም ማለት ነው። ይትባረክ እግዚአብሔር ዘአድኀነኒ እመጠነዝ ሞት አይደል ያለ ቅዱስ ጳውሎስ። እንዲህ ይሄንን ከሚያክል ሞት ያዳነን እግዚአብሔር የተመሰገነ ይሁን። እንዲያውም ከመከራው ብዛት የተነሳ ተስፋ እስከምንቆርጥ ድረስ ደርሰን ነበር ይላል ቅዱስ ጳውሎስ። ተስፋ እስከምንቆርጥ ድረስ ደርሰን እግዚአብሔር ግን ይህንን ከሚያክል ሞት አዳነን ብሎ ይናገራል። ስለዚህ አንዳንድ ጊዜ ለመከራው በመተው በመገሰጽ በመቆንጠጥ እግዚአብሔር በወንጌል ሰውን ያድናል። በተዛልፎ እንደነገርኳችሁ ከቃሉ ጋር ናችሁ። አንዱ ዘለፋ እግዚአብሔር የሚዘልፍበት ሰዎችን የሚዘልፍበት ምክንያት ምን መሰላችሁ? እየሰማችሁ ነው አይደለም? አንዱ የሚዘልፍበት ምክንያት እንዲህ በማድረግ ነው። ሊቅ ሊቅ የሚሸተውን ድንቁርናውን በመግለጥ፣ ኃይለኛ ኃይለኛ ነው የሚለውን ጥቂት በማመም ይዘልፈዋል። እንደዚህ እያደረገ ይዘልፈዋል። ከኔ በቀር ሰው የለም ሲል ደግሞ ኧረ ሞልቶኛል ይልና ደግሞ ሰው ያመጣበታል። ኤልያስ ኤልያስ እኔ ብቻዬን ቀረው ጌታዬ ሲል ኧረ ተው ብዙ ሰው ሞልቶኛል፣ ያልበደሉ ለጣዖት ያልሰገዱ ብዙ ሰዎች አሉኝ በዋሻ የሚኖሩ። እግዚአብሔር በዚህ መልኩ ይዘልፈዋል። ከቃሉ ጋር ናችሁ። ፈሪሳውያን ሲመኩ ከኛ በላይ የሕግ ባለሙያ ሲሉ ውሃ ቀጂቱን ሰባኪ አድርጎ ፈሪሳውያን ዘለፋቸው ይላሉ አባቶቻችን። ሰው እንደማያጣ ያለኔ ሰው የለም የሚሉትን በዚያ ይዘልፋቸዋል። በብዙ መንገድ ሰዎችን እግዚአብሔር ዘልፎ ያስተምራቸዋል። አንዳንድ ጊዜ ደግሞ በቃለ እግዚአብሔር ነግሮን ሳንመለስ ስንቀር ነውራችንን ሰዎች እንዲያዩብን ያደርጋል። በጣም ይሄ ምርጥ ዘለፋ ነው ማለት ነው። ኃጢአት ስንሰራ ድንገት ማለት ነው። ለምሳሌ ረቡዕ በ4 ሰዓት ብሉ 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 የሚል ሰይጣን ቢኖር ደግሞ እዚህ አካባቢ ዳቦ አያሳጣም ወይ ቂጣ። ሰይጣን አንዱ ተንኮል ምን መሰላችሁ? ነገ ጾም ከሆነ የምግብ ትራፊ እንድናሳድር ማድረግ አንዱ ተንኮሉ ነው። ይህ የምሬን ነው፣ አዝኝን ማለት ነው። ስለዚህ ምንም አይነት የምግብ ትራፊ ከራትና ከምሳ ከተረፈ ቤት ማደር የለም። ሌሊት ሁሉ ሊያስበላ ይችላል። ብላ ዋናው ጊዜ የእህል ደም የለውም ብሎ ሌሊት በ6 ሰዓት ግጥም አድርገው ሊል ይችላል። አብሶ በመነኮሳት ይጸናብናል ይለናል እንግዲህ መጽሐፉ ማለት ነው። ይጸናል። ለምን መሰላችሁ? በመነኮሳት የሚጸናው ሁልጊዜ ስለማያገኙ ያገኙ ጊዜ በለው በለው ይላቸዋል። ሁልጊዜ ስለማያገኙ ያገኙ ጊዜ ዝም ብለው ግጥም ሌሊትም ቢሆን ብለው ይለዋል ዝም ብሎ ማለት ነው። ስለዚህ ከባት ይህን ትራፊውን ምናምን መነኩሴ ለልማዱ የዳቦ ቆሎ፣ የቆሎ ትራፊ እንደዚህ ደግሞ አሁን ደግሞ የከተማው መነኮሳት የሳህን እንጀራ እንደውባሽ ምናምን እንደዚያች በዚያች ግድም አያጣም። ያችን ብላ ብላ ያሰኛና ሰይጣን ስስት እንዳይዋጋ ያን አውጥተህ ጣል እና የበላበትን ሁሉ ጠራርገህ ነው መተኛት በእውነቱ ማለት ነው። አንድ ሰይጣን አለ ዝም ብሎ ማነው ደባስ ነው የሚባለው? ለእንተ ደባስ ነው መሰል የሚባል አንድ ሰይጣን አለ። ምንድን ነው የሚያደርገው? ከበሉበት አካባቢው ጉጭ የሚል ሰይጣን ፍርፋሪ ለቃሚ ሰይጣን ማለት ነው። ከዛ እንቅልፉን ያመጣ ያመጣና ዝም ብሎ መረግረግ መረግረግ ልነሳ ቢሉ በምን 100 ኪሎ ጤፍ እንደተሸከሙ መጫን መጫን መጫን። ስለዚህ የምግብ ፍርፋሪ እንዲያው ጠባብ ቤት እንኳን ብትኖር ምግብ ካለ እንጀራውን ጋርዶ በዚያ እንደው ጎማውን ቢሆን ጋርዶ በዚያ አስጠግቶ ማደር ይገባል እንጂ አጉል ነው ይጫጫናል ማለት ነው። እየሰማችሁ ነው። እና በ4 ሰዓት እንደው ዓርብ ረቡዕ ግጥም አድርጎ እንደው ደርሶና ደርሶ እረስታችሁት ቤቱን ሳዘጉት ክፍት አድርጎ አንዱ ይገባል። ይሄ ዘለፋ ነው፣ የእግዚአብሔር ዘለፋ ማለት ነው። አንዳንዱ ሰው ዝሙት ሲሰራ ሰው ሊደርስበት ይችላል። እውነቴን ነው የምነግራችሁ። የማይረባ ርኩሰት ውስጥ ነው። ያ የእግዚአብሔር መግቦት ነው። ሰዎችን እግዚአብሔር የሚያድናቸው በምንድን ነው ያልኳችሁ? በዘለፋ ነው። የምትወዱትን ኃጢአት ልትሰሩ ስትሉ የደረሰባችሁ ሰው ካለ እግዚአብሔር የላከላችሁ መልአክ መሆኑን በዚህ ያወቁት። ከዚህ ኃጢአት ለመጠበቅ እግዚአብሔር እኮ ኃጢአት ሰርተን ከመከራ የሚጠብቅ ብቻ ሳይሆን ኃጢአት እንዳንሰራም የሚጠብቅ ጭምር ነው። የሚያዩንን ሰዎች ኃጢአታችንን አወቅንብህ የሚሉ ሰዎች ሲመጡ ያን ጊዜ እየዘለፈን ነው። ስለዚህ ወንጌል በዘለፋ ታድናለች፣ በተግሳጽ ታድናለች። ሶስተኛ በምንድን ነው?
በሉ አይዟችሁ፣ በትምህርት ታድናለች። ትምህርት ደግሞ የሚገባው ትምህርት የሚባለው ደግሞ ክፍና ደጉን ለይቶ ማወቅ፣ አዲስ እውቀትን በመጨመር ማለት ነው። የሚረባን ከማይረባን ለይቶ በማሳወቅ ከፈሪሳውያን እርሾ ተጠንቀቁ፣ አባቴ በሰማይ ነው፣ አባቴ ላከኝ እኔም መጣሁ፣ እኔ ዓለም ሳይፈጠር ከአባቴ ጋር ነበርኩ። ሃይማኖትን ያስተማረበት ጊዜ አለ። ምሕረትን ያስተማረበት ጊዜ አለ። ክህነትን ያስተማረበት ጊዜ አለ። ቁርባንን ያስተማረበት ጊዜ አለ። ተስፋን ያስተማረበት ጊዜ አለ። መንግስተ ሰማያትን የሰበከበት ጊዜ አለ። ልዕልና ሰብን የሰበከበት ጊዜ አለ። ስለ ብዙ ጉዳይ አውቀናል። ስለዚህ እውቀት ለመዳን አንዱ መስመር ነው ማለት ነው። ወንጌል ውስጡ ነው። ወንጌላዊ ክርስቲያን ለመዳን አንዱ የሚያስፈልገው ምንድን ነው? እውቀት። እስኪ እውቀት ነው በሉ እንጂ። ምክንያቱም ካላወቀ ምን ያደርጋል? ሊክድ ይችላል ማለት ነው። ጌታ ምንድን ነው ያለው? በነገራችን ላይ አንድ በጣም ከባድ ኃጢአት ማለት የሚያደርጉትን አለማወቅ ነው። ጌታ ምን እንዳለ ታውቃላችሁ? የሚያደርጉትን አያውቁምና፣ ኧረ በሉ፣ የሚያደርጉትን አያውቁምና፣ የሚያደርጉትን ያላወቁት እነዚህ ሰዎች ምንድን ነው ያላወቁት? ተመልከቱ። ክርስቶስን የሚሰቅሉት ምን ለማለት ፈልገው ነው? የእግዚአብሔርን ሕግ ሽሯል፣ ለኦሪት ምንድን ነን ብለው ነው? ተቆርቋሪ ነን ብለው። እና በጣም ከባድ ኃጢአት ማለት ለመልካም ተብሎ የሚሰራ ኃጢአት ነው። ለእግዚአብሔር ጠበቃ ቆምኩ ብሎ ኃጢአት የሚሰራ ሰው መቼም ቢሆን መመለሻ አያገኝም። ስለዚህ ተመልከቱ፣ የሚያደርገውን ሳያውቅ እያደረገ እየመሰለው የሚሰራ ኃጢአት እሱ ከባድ ኃጢአት ስለሆነ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው ያለው ይሄንን ነው። አሁን አብዛኞቻችን እዚህ የተሰበሰብነው ወይም ዛሬ በቤተ ክርስቲያን ያለው አብዛኛው ነው ያልኩት፣ በቤተ ክርስቲያን ያለው ምዕመን አብዛኛውን መልካም መስራት ይወዳል፣ የሚያደርገውን ግን አያውቅም። በተክሊል ያገባል። በተክሊል ማግባት ማለት ምን ማለት እንደሆነ ግን አያውቅም። በሉ እንጂ አያውቅም። ቢያውቅ ኖሮ ሚስቱን ይፈታል እንዴ? ባሉን ይፈታል? መቁረብ ማለት ምን ማለት እንደሆነ ቢያውቅ ኖሮ የማይቆርብ ክርስቲያን ይኖራል? የማያውቅ ሕዝብ የተሰበሰበበት ማለት እሱ ነው። ቤተ ክርስቲያን ስንገባ ቤተክርስቲያን ስንት በር አለ? ሶስት። ለቤታሲ አናቅጽያ አንትሙ። ሶስቱ በሮች የማን ምሳሌዎች ናቸው? አሁን ስለዚህ ወደ ቤተክርስቲያን ስንገባ ቤተክርስቲያን ከዚህ ወደ ቅኔ ማህሌቱ ስንገባ ወደ ሶስቱ በር ስንገባ ወደ አብ ወደ ወልድ ወደ መንፈስ ቅዱስ እየገባ ነው ብሎ ቢገባ የቤተክርስቲያኑን ደጅ እንዴት ባለ ትሕትና ሊረግጠው እንደሚችል አስቡት ሰው ማለት ነው። ስለዚህ ሰው እያንዳንዱን ነገር ሳያውቅ ያበላሻልና የሚያደርጉትን ካለማወቅ ለመሰወር ጌታ ስለ ሁሉም ነገር እንድናውቅ አይምሮ ከፍቶ ሰጥቶናል። ጌታችን ኢየሱስ ክርስቶስ ሲያርግ ለሐዋርያት ሰጥቷቸው ካረገው ሀብት መካከል አንዱ ሀብት ምንድን ነው? መጻሕፍትን እንዲያውቁ ልቡና ሰጣቸው የሚል ነው። ዮሐንስ የማርቆስ ወንጌል የመጨረሻው ምዕራፍ 16 ማየት ትችላላችሁ። ሉቃስ 24 መመልከት ትችላላችሁ። ልቡናቸውን እንደተዳመጠ ብራና አስማምቶ ለመጻሕፍት ወይም ደግሞ ለቃለ መጻሕፍት የተመቸ የሰላ የተዳመጠ አድርጎት ነው የሄደው። ስለዚህ አንዱ ለመዳን አንዱ መስመር ማወቅ ነው። እንድናውቅም አምላከ ቅዱሳን ይርዳን። አራተኛ አምስተኛ አራተኛ ምንድን ነው? ተስፋ ያደረጋቸው ጊዜ አለ። አያችሁ፣ ገሰጻቸው፣ ዘለፋቸው፣ ከዚያስ አስተማራቸው። እንደዚህ አድርጎ ደግሞ በተግሳጹና ተመልከቱ፣ በተግሳጹና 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 በዘለፋው እንዳይደነግጡ፣ በተግሳጹና በዘለፋው እንዳይደነግጡ ትምህርቱን እንዴት አድርገን እንዘልቀዋለን እንዳይሉ፣ በትምህርቱ ተስፋ እንዳይቆርጡ፣ በተግሳጹና በዘለፋው እንዳይደነግጡ ምን ሰጣቸው? ተስፋ ሰጣቸው። ምን ብሎ ማለት ነው? ብትወድቁ 7 ጊዜ 70 ይቅር በል ማለት ሰው በመጣ ቁጥር ንስሐ መግባት ይችላል ማለት ነው። ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ቢለው 7 ጊዜ ነው ብለው አይደለም፣ 7 ጊዜ 70 ነው። ይሄን ይዘው አንዳንዶቹ 490 ጊዜ ሰው ኃጢአት ይሰራል ይባላል። ብቻ ነው እረ አይደለም። አሁን እዚህ ራሱ 490 አንሞላ፣ እዚህ ጉባኤ ውስጥ ሆነን ራሱ ሞልተን ይሆናል እኮ። 490 አይደለም፣ 7 ፍጹም ናት። በ7 ሲባዛ ጭራሽ ፍጹም ነው። ስለዚህ ሰው ኃጢአት እየሰራ ቢመጣ ስንት ጊዜ ንስሐ ልስጠው ነው የቅዱስ ጴጥሮስ ጥያቄ። መልሱ 7 ጊዜ 70 ማለት በበደለ ቁጥር ስጠው።
ይህ ተስፋ ነው በእውነቱ። በበደሉ ቁጥር 3 ጊዜ ይቅር በለው፣ ከዚያ በኋላ ግን ገሃነም ይገባል ቢል ኖሮ ሰው መግቢያ አጥቶ ይቀር ነበር። ይህ ተስፋ ነው በእውነቱ ማለት ነው። ማንም ሰው ቢበድላችሁ ይቅር በሉ ማለቱ፣ በቀዝቃዛ ውሃ ትድናላችሁ ማለቱ፣ የመከራውን ብዛት ከተናገረ በኋላ አንትሙሰ ዲበ 12 መናብርት ትነብሩ ወትኮንኑ ዲበ 12 ደቂቀ እስራኤል ብሎ በ12 ወንበር ተቀምጣችሁ ትፈርዳላችሁ። ወጻድቃንሰ ያሐውሩ ውስተ ሕይወት ዘላለም፣ ጻድቃን ወደ ዘላለም ሕይወት ይወሰዳሉ ይሄዳሉ። ይበርሁ ጻድቃን ምስሌተ ደም ብርሃነ ፀሐይ በመንግስተ አቡሆሙ ዘበሰማያት። ዛሬ በጨለማ የታሰሩ ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ ብሎ የሰጣቸው ተስፋ ተስፋ ያቀልሎ ለምንዳቤ ይላል መጽሐፈ ገነት። መከራን የሚያቀለው ተስፋ ነው ብሎ ይነገራል። መከራን የሚያቀለው ተስፋ ነውና በተስፋው ደግሞ ተግሳጹንና ዘለፋውን እንዲቋቋሙ ወይም ደግሞ እንዲበረቱበት ትምህርቱንም ቆርጠው እንዲሰሩት አደረጋቸው። የመጨረሻው ሰው አቤት ምን አላችሁኝ? ፍርሃት ደግሞ አስፈራራቸው። አያችሁ ደግሞ ተስፋ ስለሰጠ ደግሞ በቀዝቃዝ ድናለህ ስላለ ደግሞ ጅላጅል እንዳትሆን ደግሞ መልሶ ምን ይላል መሰላችሁ? ሀባሃሎ ብቃይ ወሀቀ እስነ ይላል። ጥርስ ማፋጨት ወዳለበት ወደ ጽኑ ጨለማ ውስተ ጸናፍ የጽልመት ወርውሩት፣ እጁን እግሩን አስራችሁ ጣሉት። ሁሩ እምኔ አንትሙ ርጉማን ውስተ እሳት ዘላለም ዘድልው ለሰይጣን ወለመላእክቲሁ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ጣሏቸው ብዬ እወረውራቸዋለሁ ብሎ ደግሞ በዚህ በፍርሃቱ ምን በተስፋው እንዲነቁ በፍርሃቱ ደግሞ ምን እንዲሉ ነው እንዲደነግጹ አደረጋቸው። ብፁዕ ዘይደነግጽ በእንተ ጽድቅ ይላል ሰሎሞን መጽሐፈ ተግሳጽ ምዕራፍ 3 ቁጥር 1 ላይ ስለ ጽድቅ የሚደነግጥ ሰው ንዑድ ክቡር ነው ብሎ ይነገራል። ወዮታ አለብኝ ወዮታ ይገባኛል ብሎ የሚደነግጥ ሰው ጌታም ለሐዋርያት ምንድን ነው ያላቸው? ይልቁንስ አስቀድማችሁ ለራሳችሁ ተጠንቀቁ ነው ያለው። ለዓለሙ እጠቅማለሁ፣ አስተምራለሁ፣ እሰብካለሁ ከማለታችሁ በፊት ዕቀቡ ርእሰክሙ ኢታክብዱ ልበክሙ፣ ራሳችሁን ጠብቁ ብሎ ነው የነገራቸው። አባታችን ብርሃነ ዓለም አቡነ ተክለ ሃይማኖት የተናገሩት ነገር አለ። 99 ዓመት በመከራ ኑረው ከጨረሱ በኋላ ምን አለ መሰላችሁ? ዓለሙን አበራሁለት ለእኔ ማን ያበራልኛል ብለው ተናገሩ ማለት ነው። መቅረዝ ራሱ ቢጠፋ ማን ያበራለታል? ባለመድኃኒት ራሱ ቢታመም ማን ይፈውሰዋል? ስለዚህ እኔ አልጫ ሁኜ ቀረሁኝ፣ እኔ ጨለማ ወረሰኝ ብለው ከዚያ በኋላ ነው ጦር ተክለው መስገድ የጀመሩት ማለት ነው። እንደገና ገድል ቀምሶ እንደማያውቅ ሰው ሆነ ይላል። ስለዚህ ሰው መደንገጥ ይጠበቅበታል። ለይሁዳ እንኳን እንዳራራለት ማወቅ ይገበታል። በእውቀት ትመካ እንደሆነ ላሪዮስም አራራላት። ክህነት አለኝ ሐዋርያ ነኝ ብለህ ጳጳስ ነኝ ብትል እንኳን ለይሁዳ ለፕትርክና ማዕረግ የተመረጠውን እንኳን አራራለትም። ሙት ለማንሳት የደረሰ ታምር ቢኖርህ እንኳን ለዚያ ብትደርስ እንኳን ታምር አድራጊ ብትኖር ይሁዳ ሞት እስከ ማንሳት ደርሶ ነበረ። ከመላክ ክብር የደረሰ ብቃት ቢኖርህ እንኳን መልሰህ ከተበላሸ ሳጥናኤልን አውርዶ እንደወረወረው መርሳት የለብህም። የእግዚአብሔርን ይህንን መዓቱን አስቦ መፍራት ይጠበቃልና በፍርሃት በተስፋ በትምህርት በዘለፋ በተግሳጽ በዚህ ወንጌል ለድነት ታበቃለች። ተግሳጹን ዘለፋውን ተቀብለን ቱን አውቀን በተስፋው ጸንተን በፍርሃቱ ነቅተን ምግባር ሰርተን ስጋው ደግሞ ተቀብለን ወንጌላውያን ሆነን አክሊለ መንግሥተ ሰማያትን ለመቀበል ያብቃን። ቅዱስ አንዲት ሐሳብ ብቻ ተናግሬ ልጨርስ። ቅዱስ ሰምታችኋል። ቅዱስ ጊዮርጊስ መንኮራኩር ተዘጋጅቶለት በቀረበ ጊዜ እውነት ግን ከዚህ መንኮራኩር ወጣ ይሆን የሚል ሐሳብ ተነሳበት። ያን ጊዜ ተግሳጽ እንዴት እንደሚጠቅም ነግራችሁ ነው። ከዚህ መንኮራኩር እውነት ወጣ ይሆን የሚል ሐሳብ ሲነሳበት አምላኬ መሰቀሉን እንዴት አላስብም የሚለው ሐሳብ መጣለ። ራሱን ዘለፈ ማለት ነው። አምላክ እንኳን ቸር አምላክ በደል ሳይኖርበት ስጋው ከተሰቃየ አንተ ብትሰቃይ ምንድነው ነውሩ ለማለት አንድ። ሁለተኛስ የክርስቶስ ስቃይ ምን አድርጎታል? ተሰቅሎ ቀርቷልን? ተነስቶ የለምን? ክርስቶስ ተነሳ እንጂ ተሰቅሎ ካልቀረ አንተስ ትነሳለህ እንጂ መች ተሰቃይተህ ትቀራለህ ብሎ ገስጾ እዚህ ውስጥ እዚህ ትምህርት ውስጥ ከቅዱስ ጊዮርጊስ ንግግር ውስጥ ተስፋ አለ፣ ዘለፋ አለ፣ ተግሳጽ አለ፣ ትምህርት አለ። ሁሉም ነገሮች ተካተው ይገኛሉ ማለት ነው።
እነዚህን አድርጎ ተግሳጽ ለምን ትፈራለህ ብሎ ስራውን በመገሰጽ፣ ዘለፋ አምላክህ ያን ሁሉ መከራ ተቀብሎልህ አንተ ይችን አትቀበልም ብሎ ራሱን በመዝለፍ፣ ትምህርት ጌታችን ኢየሱስ ክርስቶስ ስለ መከራ ያስተማረውን ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ስጋችሁን የሚገሉትን አትፍሩ የሚለውን በማሰብ፣ ተስፋ ጌታዬ ኢየሱስ ክርስቶስ ብሞት እንኳን ያነሳኛል በማለት፣ ፍርሃት ጌታዬ ስጋውን ቆርሶልኝ ደሙን አፍሶልኝ እኔ ይችን መከራ ባልቀበል እንዴት አድርጎ ሊራራልኝ ይችላል ብሎ በመፍራት እነዚህን አስቦ መከራ በመቀበል ሰባት አክሊል ተቀብሏል። ሰውን ለአክሊል የሚያበቁት እነዚህ አምስት ነገሮች ናቸው። ስለዚህ ዘለፋ ውደዱ፣ ተግሳጽ ውደዱ፣ ፍሩ፣ ተስፋ ይኖራችሁ፣ እውቀት ይኖራችሁ። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።